የአዲስ አበባ ከተማን የአረንጓዴ ሽፋን መጠን ከፍ በማድረግ ስነ ምህዳሩን ጤናማ ለማድረግ የሚያስችሉ የችግኝ ተከላ መርሃ ግብሮች ተጠናክረው ቀጥለዋል። በዚህም የአርሶ አደርና ከተማ ግብርና ልማት ኮሚሽን በስሩ ከሚገኙ ሰራተኞች ጋር በመሆን የየካ የሰላም ህጻናት መንደር በመገኘት አረንጓዴ አሻራውን አኑሯል። በተያያዘው የአረንጓዴ አሻራ መርሃ ግብር ላይ 50 ሺህ ችግኞችን ለመትከል አቅዶ እየሰራ እንደሚገኝ የአዲስ አበባ ከተማ አርሶ አደርና ከተማ ግብርና ልማት ኮሚሽን ኮሚሽነር ግርማ ቤካ ተናግረዋል። ለዚህም መርሃ ግብር ከ30 ሺህ በላይ ለምግብነት የሚውሉ ችግኞችን በማፍላት ጭምር ስርጭት መደረጉንም ገልጸዋል።
50 ሺህ ተክሎችን ለመትከል ፕሮግራም አድርጎ ዛሬ ጀምሯል። እኛ የችግኝ ብዜት ማዕከል አለን። እዛ የችግኝ ብዜት ማዕከል ላይ ከ30 ሺህ በላይ ለምግብነት የሚውሉ አፍልተን በየክፍለ ከተማው አሰራጭተናል።
በክረምቱ የአረንጓዴ አሻራ መርሃ ግብር ከሚተከሉ ችግኞች ውስጥ ለምግብነት የሚውሉ ችግኞች መካተታቸው የምግብ ዋስትናን ከማረጋገጥ አንጻር ድርሻቸው የጎላ መሆኑንም ኮሚሽነሩ ተናግረዋል።
ይሄኛው የሚበሉ ምግቦች ብዙ ጊዜ የከተማ መሀል ላይ በትናንሽ ቦታ ላይ የምንሰራ ሳይሆን እነዚህ ሰፋፊ ቦታ ላይ ያሉትን ነው የምንጠቀመው። በተለይ ተቋማት አካባቢ ላይ ነው ትኩረት አድርገን እየሰራን ያለ ነውና ይሄ ከምግብ ዋስትናን ከማረጋገጥ አንጻር አንዱ የአትክልትና ፍራፍሬን ፍላጎታችንን ለማሟላት ከፍተኛ ሚና የሚጫወት ነው ማለት ነው።
በመርሃ ግብሩ ላይ የተሳተፉ የኮሚሽኑ ሰራተኞችም ለምግብነት የሚውሉ ችግኞች በአረንጓዴ አሻራ ላይ መካተቱ የምግብ ዋስትናን ለማረጋገጥ አቅም የሚፈጥሩ ናቸው ብለዋል። በየጊዜው የሚተከሉ ችግኞችን መንከባከብ እንደሚገባም በመግለጽ።
ዛሬ አስደስተኝ ነገር በዚህ በአካባቢ በግቢ ውስጥ መትከላችን በጣም አስደስቶኛል። ለምን ለምግብነት የሚውል አትክልት ነው የተከልነው ማለት ነው። አንደኛ ነገር ተማሪዎች አሉ፣ እዚህ ውስጥ ብዙ ተማሪዎች አሉ፣ ህጻናቶች አሉ፣ ቴክኒክና ሙያ ተማሪዎች አሉ። ስለዚህ ይሄ ችግኝ ተንከባክበው ነገ ለምግብ ራሳቸውን በምግብ ለመቻል፣ የምግብ ዋስትናን ለራሳቸው ለማረጋገጥ፣ ፍራፍሬ ማለት ቀላል ነገር አይደለም። ዛሬ ገዝቶ ለመብላት ይከብዳል። ግን በግቢ ውስጥ ደግሞ ይሄንን ያክል አትክልት ማዘጋጀትና ለወደፊቱ በጣም ጥሩ የሆነ አመጋገብ ስርዓት እንዲኖር ይደግፋል እላለሁ።
አሁን በአብዛኛው በከተማ ደረጃም በአገር አቀፍ ደረጃም ለምግብነት የሚውሉ የአቮካዶና አሁን ይሄ ዘይቱና ነው። እንደዚህ አይነት ምግቦች ትኩረት ሰጥተው ያው እንዲህ በተለይ እኛ መስሪያ ቤት ደግሞ የከተማ ግብርና ስለሆነ እንዲህ አይነት የምግብ ነክ ነገሮችን መትከል ያው ለማህበራዊ እንትን ትልቅ ፋይዳ አለው።
አንደኛ የሚተከሉ ተክሎች ወይም ችግኞች ሜትራቸውን ጠብቀው የእድገት መጠናቸውን ጠብቀው እንዲያድጉ፣ አንደኛ የምንተክላቸው ይሄንን በዚህ የተጠቀለለ ስለሆነ ጭምር እነዚህ ወረቀቶች እያስወገድን በአንድ ቦታ እንዲሰበሰቡ፣ በተመሳሳይ በየጊዜው እንክብካቤ ይፈልጋሉ። አትክልት ልጅ ነው። ልጅ ደግሞ ምግቡን ያስፈልገዋል። በተመሳሳይ የሚያስፈልጉ ነገሮች ያስፈልገዋል።
በችግኝ ተከላው መርሃ ግብሩ ላይ ዘይቱና አፕልን ጨምሮ የተለያዩ 4000 የሚጠጉ ለምግብነት የሚውሉ ችግኞች ተተክለዋል።